ዛሬ ደግሞ ሁለት መረጃዎች በኮቪድ-19 ክትባት ዙሪያ ወጥተዋል። የመጀመሪያው Johnson and Johnson vaccine ወይም ደግሞ ክትባት ላልተወሰነ ጊዜ እንዲቋረጥ ተደርጓል። ይህ ደግሞ የሆነበት ምክንያት በአሜሪካ ውስጥ በአሁን ሰዓት ይህ መረጃ እስከወጣበት ጊዜ ድረስ ወደ 7 ሚሊየን የሚጠጋ ሰው ክትባቱን አግኝቷል። ነገር ግን ስድስት ሰዎች ላይ ያልተጠበቀ የደም መርጋት ምልክቶች ስለታዩ ይህንን ጉዳይ ለማጣራት ሲባል እንዲቆም ተደርጓል። ሌላው መረጃ ደግሞ ሞደርና ክትባትን በተመለከተ ነው። ሁለተኛው ወይም ደግሞ በአሜሪካ ውስጥ ከሚመረቱ የክትባት የኮቪድ-19 ክትባቶች መካከል የሞደርና ክትባት አንዱ ነው። ከዚህ በፊት እንደሰማነው የመከላከል ብቃቱ የዚህ ክትባት ማለት ወደ 90% እንደሆነ ሲነገር ነበረ። በዚሁ እንግዲህ ከ6 ወር በኋላ ወይም ደግሞ ሁለተኛውን dose ሰዎች ከወሰዱ በኋላ ያለው ሁኔታ እንደዛ እንደሆነ ያሳያል። ይህ ጥሩ ዜና ነው። ስለዚህ ቢያንስ ለ6 ወር ይህ የሞደርና ክትባት ወይም የኮቪድ-19 ክትባት ከሞደርና company የሚሰራው ለ6 ወር ያህል ሊከላከል እንደሚችል የሚያሳይ፣ እንዲሁም ከዚህ ጋር በተገናኘ ደግሞ እንዲሁም ይህ የሞደርና ክትባት severe የሚባለውን ወይም ደግሞ በጣም አደገኛ የሚባለውን የኮሮና ምልክቶችን በመከላከል 95% መከላከል እንደሚችል ጥናቶች እንዲሁም በተጨማሪ አሳይተዋል። ይህ ማለት ታካሚዎች ወይም ደግሞ የታመሙ ሰዎች ከህመሙ ጋር በተያያዘ ሆስፒታል መተኛት እንዲሁም ደግሞ ለሞት መዳረግን ያስቀራል ተብሎ ይጠበቃል። እንዲሁም ደግሞ ምልክቶቹ በጣም መለስ ያሉ ወይም ደግሞ የከፋ አደጋ እንዳያስከትሉ ያደርጋል።